ቅዳሜ ከሰዓት የአዲሱ ዘመን ዋዜማ ልዩ የሻይ ሰዓት ፕሮግራማችን ይሄው መቅዲን እንግዳ አድርጎ ተከስቷል።
አበባ መስላ መታለች ደግሞ አደይ አበባ።
ታዲያስ እንቁጣጣሽ።
እናንተስ ራሱ አምሮባችኋል በጣም።
እንቁጣጣሽ።
እናመሰግናለን። አንቺም በጣም አምሮብሻል። እንኳን አደረሰሽ መቅዲ።
እንኳን አደረሰ ዮኒዬ፣ ጸግዬ እንኳን አደረሰሽ።
እንኳን አብሮ አደረሰን መቅዲ።
እንዴት ናችሁ?
እንደምናሽ?
እግዚአብሔር ይመስገን።
ደህና ነን።
ይመስገን አምላክ።
ይኸው ደረስን እንግዲህ 2016ን ጨረስን።
ደረሰ።
አይገርምም?
አይገርም? እንደ ቀልድ
አይገርምም? ተባባላችሁ፣ እኩል እኩል ተባባላችሁ።
እንደ ቀልድ በእውነት
አዎ
ገርሞናል።
እውነት ነው። አዎ እውነት ነው።
ሳይጀመር ያለቀ ዓመት
ሳይጀመር አንዳንዴ እንደዚህ በወሬ መሀል ስለ ቀንና ስለ ዓመተ ምህረት ስታስቢ አንዳንድ ሰው አለ 2014 ላይ አለ 2013 እንዴ 2014 ገባ እንዴ ለካ 2017 ልንገባ ነው።
አዎ ገባን እንዴ? አዎ አዎ
በእውነት
በጣም ነው የሚገርመው።
ይሮጣል በጣም። አዎ አዎ
ፍጥነቱ ይባላል እንግዲህ ጊዜው አይመስለኝም። ጊዜው መቼስ ከተለመደው አዎ ሂደቱ ተፈጥሮ ሂደቱ እኛ ነን
ዑደቱ፣ አዎ ተፈጥሯዊ ዑደቱ ሸርተት ማለት አይችልም። ልክ ነው።
እኛ ነን። አዎ
እኛ ነን።
ስለዚህ መቅዲን ዛሬ የሻይ ሰዓታችን ወደ ጠጅ ሰዓት ቀይረን ነው የተገናኘ ነው።
የጠጅ ሰዓት ቢባል ጥሩ ነው ለዛሬ።
እንግዲህ አዎ ልክ ነው።
እስቲ ዮኒ ጋብዘን ተነስና
በደስታ ቢስንካ። ኧረ እንዴ አንቺ ጥለሽው አንቺ ጣልሽውን ጠጅ እንዴ በደስታ ምን አለሽ?
ጠጅ ጋብዘን
ይህን እንኳን በማስረጃ ቢታይ ጥሩ።
አዎ በጣም እንግዲህ
ካልሆነ በስተቀር
እሺ፣ ክብረት ይስጥልኝ።
እንኳን አደረሰን እንባባል እስኪ።
እንኳን አደረሳችሁ፣ እንኳን አደረሰሽ ጸግዬ።
እንኳን አብሮ አደረሰን።
አባወራው የሚያዙ ነው ወደ ስፍራችሁ። አዎ አዎ፣ ባይሆን እዚሁ ቸርስ እንባባል።
አዎ፣
እንኳን አደረሳችሁ፣
እንኳን አደረሰን፣ እንኳን
እንኳን አደረሳችሁ፣
እንኳን አደረሳችሁ፣
አደረሳችሁ፣
እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ።
እኔ ጠጅ ስጠጣ ምን ሆኖ ደስ የሚል ድምፁ ጉጉጉ ይመቸኛል።
ዮኒ ታመራለህ እኮ ዱብ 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 ዱብ።
አቦ soundtrack ነው።
እና ዛሬ በሻይ ሰዓታችን እንግዲህ የመጨረሻዋን ቅዳሜ የ2016ን 2017ን ደግሞ ልንቀበል ነውና አመታችንን እንቃኛለን።
አዎ
አዲሱን አመት ደግሞ በተስፋ እንቀበላለን። እንዴት ነበረ 2016?
ለእኔ በጣም በህይወቴ በዚህ ምድር ከቆየሁባቸው ዓመታት ስኬታማ የምለው ዓመት ነው ለእኔና መጽሐፍ ቅዱስ ላይ ያው የመጎብኛ ዘመን ይባላል አይደለ? የተጎበኘሁበት ዘመን ነው ብዬ አስባለሁ። በሁሉም ረገድ በብርቱ እግዚአብሔር የጎበኘኝ ጊዜ ነው። እንደ ግለሰብ ደስተኛ ነኝ። በጣም አምላኬን የማመሰግንበት ዘመን ነው ያሳለፍኩት። ያው ደግሞ ቅድም ጸጊ እንዳልሽው ደግሞ እንደ ሀገር ስታይ ደግሞ የሚያሳምሙ ያለፍናቸው፣ የሚያስለቅሱ ያለቀስናቸው ብዙ ቁስሎችን የታመምንባቸው ጊዜያቶች ደግሞ አሉ እና እግዚአብሔር ይመስገን ስለሆነውም ስላልሆነውም እግዚአብሔር ይመስገን ብለን ደግሞ አሁን ለመሻገር ተዘጋጅቻለሁ ማለት ነው
በጣም በጣም
መልካም እንግዲህ አንዳንድ ሀሳቦችን እናነሳለን ከበዓሉ ጋርም እያያዝን ጠጃችንን ፉት እያለን አይደለ?
እያለን
አዎ አዎ፣ ጠጁን ፉት እያለን
ጠጁን ፉት እያለን ከሄድን ግን ሳቅ ጨዋታ ነው የሚበዛው።
በጣም የሚያምር ጠጅ ነው።
እንዴት ነው?
እንደው የምጠጣ ሰው ብሆን እንዴት እንደምጠጣው ግን ቀምሻታለሁ። በጣም ነው የምጣፍጠው።
ጎሽ ጎሽ
ጠጅ ጠላ እንዴት ነው?
መጠጥ ላይ የለሁበትም።
ጭራሽ የለሽበትም።
አጠቃላይ
ነው። Okay okay።
አጠቃላይ ግን በጣም በበዓል እንደዚህ ቤቴ ውስጥ ከማይጠፉት የበዓል መጠጦች ውስጥ አንዱ ጠጅ ነው።
ስለዚህ ምን ላድርግ መሰለሽ? ስለዚህ
እያስመጣሽ ነው እንጂ እየጣልሽ አይደለም።
እውነት ነው፣ እውነት ነው።
ጽጌ በቃ ትቀየም። በእሷ ስም እኔ አንድ ልንጎርጭላት
አንዳ ጉዳ
Thank you, thank you።
በአንቺ ስም ይኸው።
አመሰግናለሁ።
እንግዲህ ይህችን ጠጅ ይዤ ወደ እንቁጣጣሽ እኮ ትንሽ እንመለስ ብለን ነው።
እንቁጣጣሽ
ይሄም ቢጫ ነው፣ እንቁጣጣሽም ቢጫ ነው አይደል? አደይ አበባም ቢጫ ነው።
አደይ አበባ ነው
ግን እንደውም ለእንቁጣጣሽ በጣም ትክክለኛው መጠጥ ይመስለኛል ጠጅ።
ጠጅ።
Color እንደ match
የኔ ትንሽ ላብላብ እየወጣች ነው።
እየጎዳኸው ነው ይሁን፣ እየጎዳኸው ነው።
አዎ፣ እንደ ትንሽ ለብ እያደረገኝ ነው፣ ለብ እያደረገኝ
ምን ወጣበት?
ላብላብ እንደ የጠጅ እኮ እንደዛ እኮ ነው፣ ወዙ ነው የሚታወቀው ቆንጆ መሆኑ።
ነው። ታዲያስ ጣይዋ ጠጅ ጣይዋን፣
እየጎዳኸው ነው።
ጣይዋ
አይዋ በጣም መጠናት አለበት እሱ።
ጠጅ ጣይዋን እያመሰገን ታዲያስ
መጠና ጀርባ መታየት አለበት።
ዝም ብሎ credit አንሰጥም።
ታዲያስ ታዲያስ እንዴት ነበር እንቁጣጣሽ አበባዮሽ ያልሽባቸውን ዘመናት እስኪ እናንሳ።
እውነት ነው።
ልጅነት
አዎ ልጅነትና መቅዲ ከአበባዮሽ ጋር አይደል?
ልጅነት አበባዮሽ
አዎ
አበባዮሽ የሚያሳዝነው ነገር እንደዚህ ጨፍሬ አላደኩም። ያው የቤት የመጀመሪያ ልጅ ነኝና የሆነ ትንሽ ያዝ የመደረግ ነገር ነበረ። ግን ምን አደርጋለሁ አበባ ስልና ቤት ውስጥ ስልና ቤት ውስጥ ባለ ሰው ቁጥር ስዬ እያንዳንዳቸውን እዛው ጨፍሬ ቤት ውስጥ ብር እቀበላለሁ።
እዛው ቤት ውስጥ
አሃ
ግን ከዛ በላይ ለእኔ በጣም የሚያስደስተኝ የነበረው አዲስ ልብስ ይገዛልን ነበር ለአዲስ ዓመት አይደል?
አዎ አዎ፣ እንዴ ታዲያ
ሁላችንም ማለት አዲስ ዓመት ይገዛልን ነበርና የጎረቤት ልጆችን ለማሳየት ከመጓጓቴ ብዛት ለብሼው ነበር የማድረው።
Okay
አረ ሁላችንም እንደዛ አይደለ?
የአብዛኛው ልጅ
በቃ እሱ ሁልጊዜ አዲስ ዓመት ሲመጣ በቃ አሁን ራሱ ለምዶብኝ አዲስ ዓመት ሲሆን ልብስ መግዛት ፈልጋለሁ። የሆነ በዚህ እድሜ ራሱ ማለት ነው ልማድ በቃ የሆነ አዲስ ዓመትን በአዲስ ልብስ መቀበል የሆነ በአዲስ ነገርና ሌሊት ነጋ አልነጋ ብለሽ የሆነ እንደዚህ በሩን ከፍተሽ የምታዩት እዚህ ያለሽ
ልማድ እኮ ነው። ልብሱ አለ የለም ትያለሽ እንጂ ተገዝቶ አንቺ ለብሰሽ ነው የምታድሪው።
ለብሼ ነው የማድረው። እኔ ለብሼ ነው የማድረው።
እኔ ማስታውሰው ልብሱ ቁጭ ብሎ እኮ ነግቶ ነጋ አልነጋ አለ ወይ ያ ልብስ በጣም ከመጓጓትሽ የተነሳ
አዎ አዎ እኮ አጠገብሽ ነው የምታስቀምጪው። አዎ አጠገብሽ ትራስጌ።
እኔ ለብሼ አድሬ በቃ ጎረቤት ጓደኞቼ እስኪያዩ በቃ እኔ ረጅም ነው ደግሞ ሌሊቱ አይነጋም
Yeah
አይነ
ራሱ ልብስ ለማሳየት አይነጋም ነበር።
አዎ
እሱ በቃ ሁሌ እንቁጣጣሽን ሳስብ እሱ በጣም በጣም የሚገርመኝ ነው።
yeah
በጣም አበባ መሳል ስትይ እንዲያውም ምን አስታወሽኝ፣ አዲስ ዓመት ጊዜ ቀለሞች ነበሩ
ከዛ ያው
አዎ ተበጥብጠሽ
የተበተኑ በውሃ
ተበጥብጦ
አዎ
የሚነከሩ።
በውሃ
አዎ
አዎ፣ ከዛ በጥጥ ጫፍ ይደረግና ይሳላል፣ ትቀቢዋለሽ ምናምን።
አዎ ትስያለሽ። የተሳለው ላይ ትቀቢዋለሽ፣ የተለያየ color ትቀቢዋለሽ።
አዎ እንደሱ ነበር። ይገርማል።
በጣም
ሴቶች ለካ እኛ እኮ ምነው ተመናመን እንላለን። አበባ ሻጮች ለካ እናንተ የሳላችሁ ነው ትስሉ ነበር እንዴ?
ይሳል ነበረ እንዴ? የሆኑ የሆኑ ነገሮች ክዳን ላይ
እንዲያው
እሺ
ታረግና አረንጓዴ፣ ቢጫ፣ ቢጫውን እንዲያውም እርድ እናደርጓለን።
አንዳንዴ ቢጫ ብቻ አንዳንዴም እርድ ይደረጋል።
አዎ
ቢጫውን እርድ እናደርጓለን።
ልጅሽ ላይ ራሱ እንትን ብሎ ለረጅም ቀን አይለቅም።
ወይ ጉድ!
ቢጫ
አይለቅማ።
ዛሬ በጣም የገላውዴዎስ ልጆች አዲስ ነገር እያሰማችሁ ነው።
አይለቅም። ትምህርት ቤት ሁሉ ከነ
ትሸጡ ነበር
እኔና መቅዲ high school
እኔ እሸጥ ነበር ቤት ውስጥ ያው ውጭ
ቤት ውስጥ? Okay።
ቤት ውስጥ
አዎ አሃ።
ስለማይፈቀድ ለአባቴ ለእናቴ ምናምን ቤት ውስጥ እሸጥ ነበረ።
ጸጊ ሸጥሽ?
አይገርምህም? እኔም ብዙ አላስታውስም። ስራ በቃ ልክ እንቁጣጣሽ ሲመጣ አዲስ ዓመት ሲመጣ ተያይዘው የሚመጡ እንትኖች አሉ።
Yeah
አሁን ለምሳሌ ደብተር መለበድ፣ ትምህርት ቤት ሊከፈት ስለሆነ አይደለ?
vibe ኦች። አዎ ልክ ነሽ። ትክክል።
በጣም
ደብተር ይገዛል፣ ቦርሳ፣
አዎ አዎ
ቦርሳ፣ አዳዲስ everything ይሸጥ፣ ጫማሽ ምንሽ everything በቃ።
አዲስ ልብስ እንዳልከው ምናምን በቃ ይሄ ከበዓል ጋር ቤት እንኳን ማጽዳት እቃ አውጥቶ ምናምን ምናምን ለሁሉም በዓላት ይደረጋል።
ዮኒ ራሱ ቅድም shopping ነበርኩ ስትል ነበር።
ቦርሳ ትላንትና። አዎ ዛሬ ልክ ነው። አዎ የልጆች ዩኒፎርም ስናሰፋ ደብተር ስንገዛ፣
ዛሬ ነው። አዎ በቃ አዲስ ዓመት እንደዛ ነው።
መስከረም እኮ ኪስሽን እንደዚህ ጥብ የሚያደርግ ወር እኮ
አዎ ልክ ነው።
እጥብ በደንብ በደንብ ለጥቅምት የሚተላለፍ የለም።
ነው። የምንወደው ደግሞ የለም። በትምህርት
በጣም
እውነት ነው።
ቤቱ ብዙ ትዝታዎች አሉ።
አይ ነው አይ ነው።
አዲስ ዓመት በዓላት ትዝታችን አሁን እንዳልነው ወደ ልጅነታችን ተመልሰን አበባ መሳል፣ መሸጥ፣ አበባዮሽ፣ ልብስ መግዛቱ ምናምን ምናምን ብቻ ሳይሆን ደግሞ ሙዚቃዎቹም ራሳቸው ራሱን የቻለ አለው።
በጣም yeah አሪፍ። አዎ
በቃ ገባሽ?
በጣም በጣም በጣም
አሁን እኔ አሁን
አዎ
በዓል በዓል እንዲሰማ የሚያደርግሽ ገና ስትሰሚ
በዓል በዓል
አዎ
በቃ በዓል ደረሰ፣ ሽታው ራሱ ይመጣብሻል። ከሙዚቃው ጋር የተያያዘ
ከሙዚቃው ጋር
yes ትክክል
የሚመጣብሽ ነገር አለና
የትኛውን የማን ዘፈን አንቺ በደንብ?
ትክክል።
የሀመልማል
የሀመልማል ደግሞ ኬቱ ሲጀመር ጀምሮ
ሲጀምር ያለ
ኦ ትልና ድን ድርን ድን ሲል በቃ የሆነ አመት በዓል
ራሴ ድው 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 የሚለው ሲጀምር የለሽም በቃ አንቺ በዓል ገብቷል ትያለሽ።
አዎ በጣም
በዓል ገብቷል። በቃ
በጣም የማይረሱ ናቸው።
አዎ በጣም ብዙ ዘፋኞች አሉ በዚህ።
የአስቴር
የአስቴር ዘፈን በጣም የበዓል
አዎ ማናልቦሽ ትዕግስት በቀለ።
የትዕግስት በቀለ
አዎ ብዙ አለ።
ብዙ አለን እኮ የበዓል ዘፈኖች።
በጣም በጣም ብዙ አለ።
ወይ ማን አልሞሽ ወይ በጣም
አዎ በጣም
የማናልሽ
የማን አልሞሽ ዲቦ በቃ እነዚህ ትዝታዎች በጣም እስቲ ብሉ ጠጡ በለን እንጂ ሆኔ ያለ ዛሬ ቤት አልመጣንም።
yeah አዎ እስኪ ብሉ ጠጡ እንጂ ምንድን ነው ቤት አልመጣችሁም?
አስተናግድ
አዎ እንዴ እኔ እኮ ጠጅ ብቻ ይዤ ጠፋሁ እኮ መግድዬ።
አይኔማ እያየሁት ይሄ ዳቦ ሊበላ ነው ወይስ ሊመለስ ነው እያልኩ ነበር።
አዎ አዎ ሊበላ ነው ሊበላ ነው መግድዬ።
አይን አይኑን እያየሽ ነው።
አዎ ጽጌ ሲያዥው እንዴ ጠፋችሁ እኮ ከአየር ላይ ጠፋችሁብኝ።
አይኑን እያየሁት ነበር።
የሴቶች አያያዝ ደስ ይላል። በትንሹ ነው የምትይዙት።
ገላውዲዮስን አስታውሳለሁ።
አዎ
እኔ የተማርኩበት ትምህርት ቤት ነው።
አዎ
መቅዲ የተማረችበት ትምህርት ቤት ነው።
yeah
እነ ዘሪሁን
እነ ዘርሽ
ዘርሽ
አንድ ላይ ነበራችሁ እናንተ።
እነ ሚኪ
ሚኪ wow፣ ሚካኤል
ሚኪ
ሚካኤል ቸርነት
ቸርነት
okay
ዘፋኝ
የኔ ደሃ
የኔ ድሃ ሚኪ yeah
አንድ batch ኦች ነበር እኛ፣ እኔ ዘርሽ ሚኪ አንድ batch ኦች ነበር።
መቅዲ ነኝ ናዝሬት።
ብዙ የናዝሬት ሰዎች እኮ ብዙ በጥበቡ ላይ አሉ።
አዎ
አዎ
በጣም ብዙ ሰዎች
ነቢይ መኮንን በጣም
ትላልቆቹ ከነ ኃይሉ ጸጋዬ ጀምሮ
በዓል ሲነሳ ሌላው ነገር የአለባበስ ነው። አልባሳት አሁን ልክ እንደናንተ የባህል ልብስ ለብሶ በዓልን ማሳለፍ ደግሞ ሸጋ ነገር ነው። መግዲ ያው በባህል ልብሶች አትታሚም። በጣም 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 ትታወቂያለሽ። መልበሱን ብቻ ሳይሆን ደግሞ ኢትዮጵያን በተለያየ ዓለም በተለያየ ጉዳይ ስትሄጂ የባህል ልብስ እየለበሽ አምባሳደር ሆነሻል። ይሄ ሸጋ ነገር ነው በጣም። የግሪኩን ነገር እናንሳ ብዬ ነው። ምንድን ነው የሆነው ግሪክ ላይ የባህል ልብስ ለብሰሽ እንደዚህ አንዳንድ ፎቶዎች እያየን ነበር።
ምንድን ነው እች ልጅ
ኢንስታግራም ላይ
አዎ ኢንስታግራም ተከታዮች፣ አዎ
ጉዳዩ?
ኢንስታግራም ላይ
አዎ ጉዳዩ ምንድን ነው?
እች ልጅ ጉዳዩ ምንድን ነው? ኮበለለች እንዳላችሁ
በጣም አዎ
ግሪክ ለመጀመሪያ ጊዜ የሄድኩት በ honeymoon ነው። ያው እንግዲህ ከጋብቻ በኋላ ትሄድ የለ honeymoon ለረፍት ስትሄድ እዛ ነው የሄድኩትና እዛ በአጋጣሚ ከሰዎች ጋርም እንዲህ የመተዋወቅ ነገር ይኖራል። እዛ ላይ እኛ እንደኛ ሀገር አይደለም። እዛ ሀገር ውጭ ሀገር ያው ታውቁታላችሁ። ተዋውቀ ስታወራ ምን እንደምትሰራው ማነህ ነው የመጀመሪያው ጥያቄና ያኔ ያው ስራዬን ስናገር "Oh, celebrity" በቃ እኛ ትልቅ ነገር ነው ታውቃላችሁ፣ ውጭ ሀገር celebrity። እና በዛ አወራን፣ ተግባባን ከሰዎቹ ጋር። በቃ በሚቀጥለው ሳንቶሪኒ የሚባል ደሴት አለ። እዛ ላይ የ first luxury tourism አላቸው። የ East African influencer ሆነሽ መጥተሽ እንድትናገሪልን ሀገራችን እንድታስተዋውቂልን እንፈልጋለን አሉና አንዳንዴ ዝም ብለህ ስትነጋገር ቀልድ አይደለም የሚመስለው፣ እንዴት እንደዚህ ይሆናል ብለሽ ምናምን ብለን እና ባለቤቴ ወደ ቤታችን መጣን።
እሺ።
ኢሜይል ተለዋውጠን ነበር። ከዛ ቃላቸውን አክብረው ላኩልን email፣ expense ኣችንን cover አድርገው እኔና እሱን ወሰዱን። ስንሄድ በጣም ትልቅ እንትን ነው ፕሮግራም ነው የነበረው። እነሱ እንደምታውቁት በዓለም በአመት ከ30 ሚሊዮን በላይ ጎብኚዎች አላቸው። አሁን ስታንዳርድ የሆነውን የጉብኝት ጨርሰው ወደ luxury tourism ገብተዋል እና የኤለን መስክ አዎ ግሪክ ላይ የኤለን መስክ እናት ነበረች መድረኩ ላይ አብረን ነበር የምንናገር የነበረው እና ኦ ይሄ ነገር ትልቅ ነገር
ግሪክ።
ትልቅ ነው።
ትልቅ አዎ ማለት ስታያቸው በጣም ትላልቅ ፕሮፌሰሮች፣ በጣም ትላልቅ ሀብታሞች፣ ትላልቅ በጣም famous እኛ የምናውቃቸው famous ሰዎች ነው ያሉበት።
ኦ ይሄ ነገር
እንዴ እናትና መቅደስ ጸጋዬ እኛ እስከምንናንሰን የሀገር ልብሴን ለብሼ ወጥቼ ስለ ሀገሬን በደንብ promote አደረግኩ። በደንብ ለሰዎችም ዶክተሮችም ነበሩ፣ ቱሪዝም ላይ የሚሰሩም ነበሩና በቱሪዝም ላይም በዶክተሮች ላይም እኛ ሀገር ጥሩ የሆነ ስታንዳርድ ላይ እንዳለች ያው አብረን ብንሰራ መልካም እንደሚሆን የሁል ጊዜ እምነቴ እኔ ሁሉ ሰው ለሀገሩ አምባሳደር ነው ብዬ ነው የማምነው። አምባሳደር ነሽ እስከምትባይ መጠበቅ የለብሽም እና ሁሉ ቦታ ላይ ሲሄድ እኔ የሆነ ምላሴ ላይ እንደ ማህተም ነገር የታተመ ይመስለኛል። ስለ ሀገሬ ሳላወራ አልወርድም። ከነ ጉድለታችን ኢትዮጵያውያኖች ሀያሎች ነን የሚል እምነት አለኝ። Still በጣም በኩራት ነው። በቃ የትም መድረክ ላይ ብቆም በኢትዮጵያዊነቴ ኩርት ብዬ ነው የማወራው እና ያም energy ይመስለኛል ሰዎችን attract የሚያደርገው፣ አገሪቷንም እንዲጎበኙ ጉጉት የሚያሳድረው። በጣም በ energy በጣም በ confidence እጅግ ያሉብንን ችግሮች ሁሉ ፍጹም በማያሳይ ሁኔታ ነው promote የማደርገው። ምክንያቱም ካለን ችግር ይልቅ ያለን መልካምነት ስለሚበዛ ማለት ነው እና ያ አንዱን አንዱን እድል ፈጠረ። ወደዚህ ሀገር ተመልሰን ከመጣን በኋላ communication ኣችን ቀጠለ። ከዛ ዶክተሮቹ የሂፖክራተስ ሐውልትን አምጥተው ለመትከል ተስማሙ። እኛም ከዚህ
ምንድን ነው እሱ ሐውልቱ?
ሂፖክራተስ ሐውልት ማለት እነዚህ ዶክተሮች በሚመረቁበት ጊዜ የሚምሉበት ማለት ነው።
መሀላ
Father of
ልክ ነው።
የሚፈጽሙበት።
medicine
አዎ፣ የሕክምና ባለሙያዎች ሁሉ
መሀላ
እንደሚባለው ማለት ነው።
አዎ።
የሚፈጽሙበት።
መሀላ የሚፈጽሙበት ነው እና ከጥቁር አንበሳ ሆስፒታል እነ ዶክተር ስዩምን ፕሮፌሰር አንዱዓለምን አድርገን ሌላም ተመራቂ ተማሪ አድርገን ላክን እነሱን።
አዎ።
እነሱ እዛ ሄዱ። Memorandum of understanding ተፈራርመው ከዛ ከተወሰነ ወራት በኋላ ደግሞ ወደ ኢትዮጵያ ሐውልቱን ይዘው መጥተው ሐውልቱን በጥቁር አንበሳ ሆስፒታል አስቀመጡ። አሁን ሚዲያ ላይ በጣም በትልቁ publicize ሆኖ ነበር የዛን ጊዜ።
አዎ።
አዎ።
11 12 ጋዜጠኞች ወደ 14 የሚሆኑ ፕሮፌሰሮች ናቸው የመጡትና ከዛ የመጡት በቱሪዝም ከቱሪዝም ሚኒስቴር ጋር ተገናኝተው ቦታዎችን ጎብኝተው ስለ ሀገራችን መልካም ነገር ከሄዱ በኋላ የጻፉት publication በጣም የሚያስደንቅ ነው።
ከዛ ከግሪክ አዎ።
ፎቶ አንስተው ምን ብለው ጻፉ። እነዚህኛዎቹም መጥተው ይሄን ጎብኝተው ከሄዱ በኋላ እኔ ደግሞ የኢትዮጵያ የጨቅላ ሕጻናትና ወጣቶች እናቶች አምባሳደር ነኝ በጤና ሚኒስቴር እና እዛ ጥቁር አንበሳ ሆስፒታል ደግሞ ያለውን NICU እንትንም አስጎብኝቼ እዛም ደግሞ የሚረዱበትንም ሁኔታ ተነጋግረን በ process ላይ ነው ያለው እና ያንን ሽልማት እነሱ ወደዚህ ወደ ኢትዮጵያ ሲመጡ ሽልማቱን ይዘውልኝ የመጡት ምክንያት በኢትዮጵያና በግሪክ መካከል በግል ጉዳይ ሄጄ ለሁለቱ ሀገራት ግንኙነት እንዲፈጠርና እንደዚህ አይነት ትልቅ ውጤት እንዲያመጣ ምክንያት ስለሆንኩኝ ያንን አስመልክተው ነው እንግዲህ የሸለሙኝ።
አዎ። አዎ።
ደስ ይላል፣
ብራቮ ብራቮ፣ ትልቅ ነገር ነው።
ደስ ይላል። ትልቅ አጋጣሚ ነው።
ያው በጣም
አዎ ትልቅ ስኬትም ነው። እንዳልሽው ግን 2016 ይሄ ብቻ ሳይሆን ደግሞ የመቅደስ ልጆች ፕሮጀክትም ሌላ ትልቅ ፕሮጀክት ነበር። እሱን እንግዲህ አብዛኞቻችን እናውቀዋለን። ግን መቅዲ እንግዲህ በብዙ recognition እና በብዙ ፕሮጀክቶች ተይዘሽ ከምናቅሽ ከትወናውና ከጥበቡ እየራቅሽ ይመስላል። ልክ ነኝ? ተሳስቻለሁ?
በማስታወቂያ ላይ በሚደረግ ማስታወቂያ ላይ እውነት ነው።
ወደ ማስታወቂያ አዎ አዎ
በጣም ብዙ ዘንድሮ እንግዲህ በግልም በማህበራዊ ዘርፉም እንዲሁም ደግሞ በሙያም በብዙ ብቻ ተደማምሮ ከ9 በላይ recognition ኖች በዚህ ዓመት ያገኘሁባቸው ነው ያሉት እና ጊዜ አይበቃም። እውነት ለመናገር ጊዜው በጣም እንደምታውቂው ነው 365 ቀን አልበቃ
ሞጋቾች አለቀ እንዴ? የሚቀጥል ነገር የለውም እንዴ?
እንዴ ይኖረዋል።
እናስቀጥል።
የለውም እንዴ?
ይቀጥል ይቀጥል።
ሞጋቾች በሌላ form ይመጣል። Next year ግን በደንብ እመጣለሁ።
Okay.
Next year ሁለት ድራማዎችን አሁን already አንደኛው የፍቺ ሰርግ የሚል ድራማ አሁን እየተቀረጸ ነው ያለው። እሱም produce እያደረግን ነው as a company። ትወናው ላይ የለሁበትም እዚህኛው ላይ። ሁለተኛው ደግሞ ሁለት ቤት የሚል ድራማ እንደዚሁ፣ እሱም በጣም የሚገርም idea ይዞ የመጣ ነው። አዲስ ሀሳብ ይዞ የመጣ ድራማ አለ።
የቴሌቪዥን ተከታታይ ድራማ ነው የሚሆነው ማለት ነው።
አዎ፣ እሱ ላይ ያለሁበት ሁለት ድራማዎችን እሱ ላይ ተውናል።
ትተውኛለሽ እሱ ላይ?
ወደ ስራ ተመልሻለሁ። የእኔ መቤት ያው
ጸግዬ አሁን
እነዚህ ድምፆች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ቅዱስ ጊዮርጊስና ኢትዮጵያ ቡና September 8 4 PM። ትኬቱን ከ Ticketmaster ላይ ያገኙታል።
መልካም እንግዲህ የ2016 እና መቅደስን እግረ መንገድ እያየን ስለ በዓልም እያነሳን ነው። በዓል ላይ ያለሽን ነገር ደግሞ ደረስ ብለን እንመለስ። ስለ በዓል አጎሽ
ዋዜማ የት ነው የምታሳልፊው ነው?
እኔ ብዙም እንትን ግርግር ከሚወዱ ሰዎች አይደለሁኝም እንደምታውቁትና እየተረጋጋ እንዲህ ጸጥ ያለ ማለት እንትን ቢሆንም ሙዚቃ ቢሆንም እንዴት አይነት ሙዚቃ ጃዝ አይነት ሙዚቃዎች ምናምን የሚወዱ አይነት ሰው ነኝና በጣም ከጮኸ ውስጤ ሁሉ ይጮሃል። አብሮ አልችልም። በጣም ነው የሚጨንቀኝ ከድሮም ጀምሮ እና ይጨንቀኛል የእውነት።
ከድሮም
እኔ እንደው ላለመማል ከአሜሪካ የመጣው ጊዜ አንድ ነፍሷን ይማርና ጓደኛ ነበረችኝ። እሷ በጣም ስለምትወድ አንድ ሁለት ጊዜ እሷን ይዤ ሄጃለሁ እና ጥግ ላይ ሄጄ ሶፋ ላይ ቁጭ ብዬ እሷ ስጨፍር አይ ነበር እና ይጨንቀኛል እውነት።
ክለብ
ተፈጥሮ አይደል የሆነ ብዙ ከ nature ጋር ብዙ በ nature ከሚደሰቱ አይነት ሰው ነኝ እና ስለዚህ አዲስ ዓመት ዋዜማ I don't know ቤት ውስጥ በቃ ብዙ ስራዎች እኮ አሉ አይደል?
ተፈጥሮ ነው። አዎ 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 አዎ
ዋዜማ ዶሮ ይሰራል፣ ስንት ነገር አለ።
እንዴ በጣም
ጉድ
ዋዜማው ነው እንደውም እኮ ደስ
አዎ
ጉድ ስት ደስ ይላል።
የሚለው።
ዋዜማው እኮ የሚጣፍጥ ነገር አለው በዓሉ ላይ ምናምንና በዛ መልኩም ማሳልፈው ይመስለኛል።
እንዴ በጣም።
ምናልባት እንግዲህ አላውቅም ባልየው ምን እንደሚሉ እሳቸው ናቸው ወሳኙ። እንግዲህ የባልየው ሀሳብ ምን እንደሆነ አላውቅም እንጂ እንደኔ ቢሆን እንደኔ በቃ ቤቴ ዶሮዬን እየሰራ ባሳለፍ ደስ ይለኛል።
የባልየው ሀሳብ
አዎ ደስ እንደውም የሆነች ፎቶ አለች እኮ መቅዲ ቁጭ ብለሽ በብረት ምጣድ ጥብስ ስትጠብሺ አይደል?
አዎ።
ሰው ፎቶ በጣም ትሽከረከራለች።
በጣም በየአመቱ እየቆየ በጣም ቆየ እኮ ነው።
የቆየ ነው አይደል?
በየአመቱ ነው የሚመጣው።
አዎ
የምጠብስ አይመስልም መሰለኝ።
እንጃ አያታለሁ ሰው ፎቶ በጣም ብዙ ጊዜ።
አይ በቃ ሰው የሆነ መቅዲ እንደዚህ ቤት ትሰራለች ምናምን ብሎ ላያስቡ ይችላሉ። እኔ በጣም ነው የምሰራው
አሪፍ ነው።
ደስ ይላል።
ሲኖርብኝ ማለት ነው። መስራት ሲኖርብኝ ያው ከጊዜው ጋር በየቀኑ ብዬ አልዋሽም መቼም።
አዎ እሱማ መቅዲሾ ራሱ ናፍቆናል እኮ። አንዱ የቤስ
መቅዲ
መቅዲሾ
መታወሻ እሱ ነው አይደለም? አዎ አዎ።
የመጀመሪያው show
ጸጊ እንደውም ስልኳን ወደ አንቺ ስትደውል ሳይ መቅዲሾ ብላ ነው save ያደረገች አሁን ድረስ።
መቅዲሾ ነው የሚለው ያኔ እንዳያስኩት ነው ስልክሽን
ያ
አዎ
ያኔ
አዎ
ሰርሽም እንደዛ ይለኛል። መቅዲሾ እንዴ መቅዲሾ አንተ ሰርሽ አይደለም መቅዲሾ show ን እኮ አይደለም መቅዲሾ ነው የምለው ብለው ወደዚህ ያስዳል። በጣም ተወዳጅ ፕሮግራም ነበረ።
ያ
የመጀመሪያው እንግዲህ ከትወና ከምናምኑ በፊት በቴሌቪዥን ባለው
አይደል መቅዲ በጣም የታወቅሽው በሱ ነው አይደለ? በደንብ
በቴሌቪዥን ደረጃ ቴሌቪዥን በጣም ከሰው ያገናኝሻል። በዛ ምክንያት አዎ በደንብ። ከዛ ሞጋቾች መጣና ስሜን ቀየረው እንዳለ ዶክተር ኮከብ አደረገው።
አዎ
እሱ መጣና ቴሌቪዥን በጣም ነው ወደ ህዝብ
ዶክተር ኮከብ
አዎ በጣም
የሚያስገባሽ።
ያ
ሳይፈልጉና አንኳኩተሽ የምትገቢ ሰው ቤት።
አዎ በጣም ቴሌቪዥን በጣም powerful ነው። ይገርመኛል። ስንት ዓመት ነበር የሰራሽው መቅዲ? በጣም ብዙ ሰዎችን እንግዶች አድርገሻል። እንደው ምናልባት ማትረሹ እስኪ ወደኋላ ደግሞ እንመለስ።
2 ዓመት። 2 ዓመት። በጣም ብዙ ሰው ብዙ ሰዎች ትላልቅ ሰዎች ከተለያየ ዘርፍ ነበር የምናሳትፍ የነበረው። Shaping the nation on the right direction ነበረ እንትና motto ራሱ ህዝቡን ወደ ቀጥታና ወደ ትክክለኛ ወደ ሆነው አቅጣጫ መምራት በሚል ነበረ እንደ motto የተነሳ ነውና ብዙ ነው የምናሳትፍ የነበረውና ከመቅዲሾ እኔ በጣም የሚያስደስተኝ ባሰብኩት ቁጥር ሁሉ የሚያስደስተኝ 250 ተማሪዎችን አስተምረናል። በአፍሪካ ቤዛ ኮሌጅ ጋር በ partnership እንሰራ ነበረና የትምህርት እድል ለ250 ተማሪዎች አሰጥተናል እና እሱ ሁሌም በቃ አዎ ያኔ እሱ በጣም እንትን ከ legacy ው ላይ አንዱ ትልቁ legacy እሱ ያ ነው እንጂ የማናወራበት ርዕስ አልነበረም።
ያኔ ማለት ነው።
በደንብ በደንብ ነበር የምንሰራው።
መቅዲሾ አዎ በጣም
በቅርብ የፕሬስቴጅ አዲስ የአሜሪካ ኤምባሲ የሚሰጣቸው እንትኖች አሉ አይደለም? ሰውን አነቃቂ ናቸው።
ሰው አንዳንድ ሰዎችን ይጋብዛሉ። ከዛ ደግሞ እነሱን መስማት የሚፈልጉትም book ይደረጋሉ። እዛ ላይ ነበርሽ። ከአንቺ በኋላ ይመስለኛል ደግሞ ነፂም ነበር፣ ነፃነት ወርቅነህ።
መሰለኝ።
እሱ መድረክ እንዴት ነበር? ፕሬስቲጅ አዲስ?
በጣም ደስ ይል ነበር። ቀጥታ ወጣቶች ናቸው የሚመጡት። Call ይደረጋል። ያው ከመሄድ በፊት የተወሰነ promotion ኦች ይሰራሉ በተለያዩ ገጾች ላይ እና መገኘት የሚፈልጉ ሰዎች register አድርገው ነው የሚገኙት እና purposefully አንተን ለማዳመጥ የሚመጡ ሰዎች ናቸው እዛ ጋር ያሉት እና ከወጣቶች ጋር ልምድህን ማካፈል፣ እኔ በጣም ወጣቶችን ማብቃት በጣም ነው የምወደው። Next generation መገንባት ከትልቁ ህልሜ አንዱ ስለሆነ ደስ የሚል ጊዜ ነበረን።
በህይወትሽ በጣም የተፈተንሽበት አስቸጋሪ ጊዜ የምትዩ፣ በጣም ያዘንሽበት፣ በጣም የወደቅሽበት፣ ግን ደግሞ የተቀየርሽበት ምክንያት የሆነሽ
እንኳንም ሆነ ብለሽ ያ
ለበጎ ነው ያልኩበት ብዙ አለ።
ለበጎ የሆነ
ሂደት አይደል ህይወት ጉዞ ነው እና በጉዞዎች ላይ ብዙ እንደዛ የምታያቸው ይኖራሉ።
ሂደት ነው።
አንዳንዶች ደግሞ በጣም ድቅቅ አድርገውሽ እንደ እባብ አፈሯን ላስ ላስ አድርገሽ ደግሞ ብድግ የምትይባት ጊዜያቶች አሉ በህይወት ላይ ብዙ ናቸው እና ግን እያንዳንዱ ከነዛ moment ኦች በኋላ የምትቀየሪው ማንነት፣ የአመለካከት ለውጥ የምታመጪው፣ ቆዳሽ የሚጠነክረው፣ ከዛ ደግሞ በስለሽ የምትወጪው ደግሞ በጣም ብዙ ነው የሚሆነውና አንዳንድ ፈተናዎች የ5 ዓመት የ10 ዓመት እድሜን ይሰጡሻል። በደንብ ብስል ብለሽ ከዛ ውስጥ depress ሆነሽ ስትወጪ የዛን ያህል በቃ wiser ሆነሽ የምትወጭባቸው ብዙ moment ኦች አሉና ነበሩ።
ምን ሆነ እኔና መቅዲ አንድ ዝግጅት ላይ መገናኘት የት ነው?
የት?
አዲስ አበባ ስቴዲየም።
ወሳይ።
ከዛ በኋላ እኔ በኢቢኤስ ነው የሄድኩት። ከአዲስ አበባ ዩኒቨርሲቲ ነበር፣ መቅዲ ነበርሽ።
የአዲስ አበባ ሰላም ምክር ቤት vice president ነበርኩኝ፣ ጨዋታው ማለት ነው።
አዎ።
እና በየበዓሉ የጎዳና ተዳዳሪ ለሆኑቱ ምግብና አልባሳት ከተለያየ ቦታ እንሰበስብና ከዛ ስቴዲየም ላይ አድርገን እነሱን እናበላለን። ሙዚቃም ነበረ እኮ፣ ሙዚቃ አድርገን ምናምን በጣም የተዘጋጀንበት በቃ በደንብ በስነ ስርዓት እናቶችም ወጣቶች ልጆችም ደስ ብሏቸው እንዲውሉ።
አዎ።
ከዛ ዮኒ የኢቢኤስን ወክሎ መጣ እንዳለው በቃ everything። እኔ ደግሞ organize ማድረግ በጣም ነው የምወደው።
በጣም
Everything በቃ ይሄ ልብስ እዚህ ጋር፣ እዚህ ጋር ምግብ እዚህ ጋር እንደዚህ ምናምን Miss Organizer አዘጋጅቼ በእኔ ቤት ማለት ነው።
አዎ፣ በእውነት
ሁሉን ነገር እንደዚህ እንደዚህ አዘጋጀው ነው በቃ በደንብ ነው።
አዎ።
አሁን የአዲስ አበባ ሰላምና ጸጥታ ዋና ኃላፊዋ ወይዘሮ ሊዲያ ያኔ የሰላምና ጸጥታ ምክትል ነበረች እሷ፣ እኔም ነበርኩኝ፣ ፕሮፌሰር ጣሰው ነበሩ፣ እኛ ሁላችንም ነበርን እዛና ሌሎችም የቢሮ ኃላፊዎች ምናምን ነበሩ።
ፕሮፌሰር ጣሰው ልክ ነው። ያ
ብዙ ሰው ነበረ እና በጣም ብዙ ሰው እኮ ነው፣ ከ1,000 ሰው በላይ እንትን ነው ያዘጋጁ ቃል ለእያንዳንዱ እንዲሆን አድርገን እንዲህ ግልብጥ ብለው ሲመጡ ዞሬ ነው ዮኒን ያየሁት።
በጣም በስመ አብ ምን በቃ ምኑን ነው የምታደርገው? በቃ ያ ሁሉ ነገር በጣም አሳዘንሽኝ።
የምገባበት ጠፋኝ በቃ እና እንደዚህ ዙሩዬ ነው።
አቦ
አለመርሳታችሁ፣ ሁለታችሁም አለመርሳታችሁ።
እንዴ የማይረሳ moment ነው።
አይ አይረሳማ። ለምን መሰልሽ ከሚጮሁ ሰዎች አይደለሁም። ይሄ ጮኬ እንደዛ አልልም። ግራ ገባኝ እና ዞሬ ዮኒ፣ ከዛ ዮኒ እኔን protect አድርገው ነው እንዲህ እንዲህ ነው የመጡት።
ያ በጣም አዎ። ለምን ግልብጥ ብሎ ነው የመጡት።
አመጣጣቸው ራሱ ይከብዳል። እንዲህ protect አድርጎ ዞር ብለን በልተው ጠጥተው ልብሳቸውንም እና ለልጆች ለህፃናት ብቻ ያዘጋጀነው ሁሉ አልቀረም።
እንግዲህ
የፈለጉትን ይዘው ሄዱ። ለበጎ ነው ብለን አለፍ ነው።
ለበጎ አዎ። ግን ያ መቅዲሾ የመጀመሪያው ቀረጻ ላይ audience ሆና ባለቤቴ ነበረች።
እሱም ባለፈው ነግረኸኝ በጣም ተገርሜ
አዎ እና ሁሌ ታስታውስሻለች።
ኧረ
ነበረ።
ያ ኪኪ ነበረች audience ሆና።
አዎ ነበረች፣ አዎ ነግራኝ
አሃ
አዎ የሆነ ሆቴል ውስጥ ኢንተርኮንቲኔንታል።
ነበረ። ኢንተርኮንቲኔንታል ነበረ። አዎ እዛ ነበረ ሴታችን የተገነባው እዛ ነበረ።
አዎ እና አንቺን ያስተዋወቀችኝ መጀመሪያ እሷ ናት የነገረችኝ ስለ show ስለምኑ።
ይህን ፍቅር
አዎ yeah
ፍቅራችሁ ደስ ይላል። የእውነት ሚዲያ ላይ እንደዚህ አይነት ፍቅር ማየት የእውነት ልብ
thank you
አዎ
ያሞቃል። ምሳሌ አይደል? ወደንም ጠላንም እስከመጣን ድረስ
የእረፍት ጊዜ ናት ይላል።
yeah
አዎ ቋንቋዎች እሷን የምትገልጽበት እሷ አንተ ለእሷ የምትሆኑት ነገር እግዚአብሔር ይጠብቃችሁ።
እናመሰግናለን።
ደስ
አሜን
አሜን አሜን በል
ይላል በጣም።
አሜን አሜን አሜን።
የአዲስ ዓመት ምርቃት አሜን በል።
ጎሽ አዎ ተቀብያለሁ
አሜን ነው።
መግቢያውን የሁለት ልጆች እናት ናችሁ።
ተቀብያለሁ።
በቃ
ይደርሳል በደንብ።
አዎ አዎ ይደርሳል
ይደርሳል፣ በደንብ ነው ይደርሳል። ምርቃት ነገሩ ከልብ ከሆነ ይደርሳል።
ይደርሳል
እውነት ነው፣ እውነት ነው
አዎ በእድሜ ብቻ አይደለም።
ይደርሳል ይደርሳል።
ጸግዬ፣ እውነት ነው።
እንግዲህ 2016 2017 እያለ ነው። በ2016 እንደው በጣም ያዘንሽበት ክስተት፣ የተደሰትሽበት?
የመጎብኛ ዘመኔ ስለነበር የእውነት ብዙ ደስታ ነበረኝ። እንደ ግለሰብ በጣም ብዙ ደስታ ነበረኝ። እንደ ግል ያዘንኩበት ነገር የእውነት የለም። ይሄ እንዲህ አዘንኩበት ብዬ ላወራ የምችለው ነገር የለኝም፣ በግል የለኝም።
በግል?
ምክንያቱም በቃ ትጣያለሽ፣ እሱ that's just normal life።
አዎ
ግን ይሄ አሳዘነኝ፣ ሰበረኝ፣ እንዲሆንኩ የምለው ነገር ግን የለም። እግዚአብሔር ይመስገን መልካም
አሜን።
የ15 ዓመት የሰራኋቸው የለፋኋቸው ዛሬ እዚህ ጋር ለመቀመጤ ያው እናንተን ጨምሮ አብዛኛው በቅርቤ ያለ ሰው ያውቃል። እንደ ቀልድ መቅደስ ጸጋዬ አልተገነባችም። በብዙ እንባ፣ በብዙ ልፋት፣ በብዙ ላብ፣ በብዙ ጥናት፣ በብዙ ስራ፣ በብዙ ውጣ ውረድ ነው መቅደስ ጸጋዬ የምትባል ሴት እዚህ ጋር ያለችው። እና እነዛን ሁሉ ጊዜያቶችን የታየበት በተለያዩ organization ኦች ታይቶ ዝናን ለመልካም ተግባር በመጠቀም ተብዬ ተሸልሜያለሁ። እንቁ ሴት ንቁ ሴት ተብዬ ተሸልሜያለሁ።
እንቁ ሴት ንቁ ሴት ደስ ሲል
እንቁ
ደስ ይላል አይደለ?
እንትኑ።
ሴት ንቁ ሴት ተብዬ ተሸልሜያለሁ።
አዎ።
እንግዲህ እነ ሲስተር ዘቢደር የተሸለሙበት መድረክ ላይ ነው እንግዲህ ትላልቅ ስራ የሰሩ ሰዎች ያሉበት የነበሩበት ላይ ነው የተሸለምኩት።
አዎ
አሁን ደግሞ በቅርቡም እንደምታውቁት የክብር ዲፕሎማም እንደዚሁ በኪነ ጥበቡ ዘርፍ፣ በበጎ አድራጎቱና እንዲሁም ደግሞ በቱሪዝም ላይ ባደረኩት አስተዋጽኦ ደግሞ የዳማት ሆቴል እና ቢዝነስ ኮሌጅም እንዲሁ ባለፈው ሳምንት ሸልሞኛል። እንደዚሁ ደግሞ አሁን October ላይ ደግሞ የሚሄድበት አንድ ግሪክ ሀገር ላይ የ director of Hippocratic relation ነው something ብቻ ስሙ ተለቅ ያለ ነው፣ ግን የ international ግንኙነት ኃላፊ አድርገው ግሪክ ሀገር ላይ ሾመውኛል።
ረዘም ይላል።
እስካሁን አልተናገርኩም። የመጀመሪያው እናንተ መድረክ ላይ ነው የማወጣው። አሁን October 19 ላይ ሄጄ እንደ እግዚአብሔር ፍቃድ እንግዲህ ጊዜ ካገኘው ሄጄ እሱን በትልቅ island ላይ ከትላልቅ ፕሮፌሰሮች ጋር ያንን ሽልማት እቀበላለሁ እና በሀገር ውስጥም በውጭም መድረክ ትላልቅ recognition ኦችን ያገኘሁበት ለሰራሁት ስራ ይገባሻል፣ ከዚህ በኋላም ደግሞ ገና ከአንቺ ብዙ ይጠበቅብሻል የተባልኩት እና ብዙ ስኬቶችን ያስተናገድኩበት አመት ነው። የቱሪዝም አምባሳደር የአዲስ አበባ ቱሪዝም አምባሳደር እንደው ፍጹም አስፋው በቀደም ስናወራ እኔ በጣም ቅር ብሎኛል አለኝ።
የአዲስ አበባ።
ምን ነው እላለሁ፣ የአዳማ ልጅ ሆነሽ ምን ታደርጊያለሽ አዲስ አበባ ቱሪዝም አምባሳደር እያለሁ ሲል ነበርና እግዚአብሔርን ከማመስገን ውጭ ምንም የምለው ነገር የለኝም።
ደስ ይላል።
ቅድም እንዳልኩሽ እንደ ሀገር ማዝንባቸው ልቤ የሚደማባቸው በተለይ የህፃናቶች መደፈር ላይ ከዚህ በፊትም ዝም አልልም ብዬ ተነስቼ ከጓደኞቼ ጋር በጣም ብዙ ስራዎችን ለመስራት እንደዚህ አይነት ታሪኮች እንዳይደገሙ ከፍተኛ ጥረት ስናደርግ ነበር የዛሬ 4 ዓመት።
በጣም። አዎ።
ያ ነገር በተገቢ ሁኔታ ትኩረት ተሰጥቶት solve ስላልተደረገ ያው 4 ዓመት ጠብቆ ደግሞ አሁንም እንደዚህ ልባችን የሚያደሙ ነገሮችን እየሰማን ነው፣ ስለምንሰማ ነው እንጂ ቆሞ አይደለም። 4 ዓመት ሙሉ ያ ነገር ሳይፈጸም ቀርቶ አይደለም። Personally ራሴን ወክዬ አሁን ደክሞኛል፣ ግን የማመጣው ለውጥ የለም ብዬ እስከማስብ ደረጃ ድረስ ይደክምሻል፣ የሚመጣ ለውጥ እስከሌለ ድረስ ማለት ነው። ስለዚህ በዛ ሰዓት ላይ በተለይ የጥበብ ማህበረሰቡ ከፍተኛ ደከመኝ ሳይል ሰለቸኝ ሳይል ከፍተኛ ጥረት አድርጎ ነበር ይሄ ነገር ለውጥ እንዲያመጣ ማለት ነው።
ስለዚህ የሰራሻቸው ስራዎች በጣም የሚያኮሩ ናቸው። እንግዲህ አሁን የምናገባድደው አመት ለአንቺ በጣም successful እንደሆነ አጫወትሽን መቅድዬ። ቀጣዩም አመት ደግሞ እንመኝልሻለን ከዚህ የበለጠ ከፍ የምትይበት በትዳርሽም በህይወትሽም እንዲሁም ደግሞ በስራዎችሽ ከፍ የምትይበት ዘመን ይሁንልሽ።
አሜን።
አሜን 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 አሜን።
አሁን መርቅሻለን። ወደ አዎ መቅድዬ አዳዲስ cheers
Cheers በይ መቅዲ።
Cheers ያው cheers
አዎ
አዲሱ አዎ ያው
ያው ቀምሳለሁ። ኧረ
ያ ሰላም
የፍቺ ሰርግና የሁለት ቤት ተከታታይ ናቸው።
የፍቺ ሰርግ።
የፍቺ ሰርግ 12 ክፍል ነው። ሁለት ቤት ግን በጣም ረጅም ነው፣ ረጅም ድራማ ነው።
አሃ
ሁለቱም ኮሜዲ ድራማዎች ናቸው፣ ግን በጣም ጥልቀት ያላቸው ሀሳቦችን የያዙ ናቸው። እንዳልኩት የውድዬ ድርሰቶች ናቸው። ሁለት ቤትን direct የሚያደርገው ዶክተር ተሻለ አሰፋ ነው። ስለዚህ ቆንጆ ስራዎችን ይዘን እንመጣለን።
ኦሮማይን direct ያደረገው ማለት ነው አይደለ? አዎ direct ያደረገው።
ኦሮማይን በዓለ ግርማን direct ያደረገው ዶክተር ተሻለ አሰፋ ነው። ፍቺ ሰርግን ደግሞ በላይ ነው፣ በላይ ጸጋዬ ከዚህ በፊትም ኪኪ ከዚህ በፊትም ሞጋች ላይም እንደዚህ ሞጋችን direct አድርጓልና ቆንጆ ቆንጆ ስራዎች ናቸው ይዘን እንመጣለን። በማህበራዊ ዘርፉ ደግሞ በሰፊው እንግዲህ የአዲስ አበባ የቱሪስት አምባሳደር ነኝ። ብዙ ቦታዎችን የአዲስ አበባን እናስጎበኛችኋለን። ከአዲስ አበባም ደግሞ ወደ ክፍለ ሀገር እንሄዳለን።
እናስተዋውቃችኋለን።
ክፍለ ሀገርን በደንብ እንላለን።
አዎ
እንግዲህ አዲስ አበባ እንግዲህ አፍሪካዊቷ መልህቅ ነው የምንላት፣ vibrant hub of Africa ነው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ ሰላም ያውርድልን።
አሜን አሜን።
አሜን።
እኛ የናፈቀን ሰላም ነው።
እውነት
በግራም በቀኝም የሚወድቁት ወንድሞቻችን ናቸው፣ እህቶቻችን ናቸው። የሚራቡ የሚቸገሩት እናት አባቶቻችን ናቸው። ስለዚህ የየትኛውም መውደቅ አስደስቶ የየትኛውም መውደቅ አሳዝኖ ጎራ የምንይዝበት ነገር አይደለም። እርስ በርስ civil war ላይ ነው፣ civil war የሚባለው ውስጥ ያለ ነው እና እሱንም አንሰማበት የመጨረሻው ዓመት ያድርግልን እግዚአብሔር፣ ሰላም ያምጣልን።
አሜን አሜን።
ሰላም ካለን እኛ ሀብታሞች ነን ኢትዮጵያውያኖች፣ ብዙ መስራት እንችላለን፣ መለወጥ እንችላለን እና እንደ ህዝብ ሰው ደግሞ እኔም ማገልገሌን ቀጥላለሁ ማለት ነው።
እውነት ነው።
ዮኒ በጣም ነው የማመሰግነው። ጸጊ በጣም አመሰግናለሁ። መልካም በዓል።
እጅግ በጣም እናመሰግናለን።
መቅድዬ በጣም ነው እኛም የምናመሰግንሽ።
እግዚአብሔር ያክብርልን።
እንግዲህ የአመቱ መጨረሻን 2016ን በጥቂቱ ከላይ ከላይ ዳሰስ ነው ምን እንደሚመስል፣ ለ2017ም ጥሩ ነገር ተመኘን። የአመቱ የመጨረሻው እንግዲህ ቅዳሜ የሻይ ሰዓታችን ከመቅደስ ጸጋዬ ጋር ይሄን ይመስላል። በሚቀጥለው አመት ነው የምንገናኘው።
ጎሽ፣ እውነት ነው፣ እውነት ነው፣
የሚቀጥለው ዓመት 2017።
በሚቀጥለው አመት 2017።
እውነት ነው፣ እውነት ነው። አሁንም ከቅዳሜ ከሰዓት መልካም የአዲስ ዘመን ዋዜማ ይሆንላችሁ። አብራችን ቆዩ።